ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ረመዳንና ከረመዳን ጋር ተያያዥ የሆኑ ሀሳቦችን የምናነሳበት ውይይታችን ነው። በቀደሙት ክፍሎቻችን ረመዳን ምን ማለት ነው፣ ትርጉሙ ምንድን ነው፣ ረመዳን ሲባል ረመዳን ማለት አላህ ሱብሓነሁ ወተዓላ ምን እንዲኖረን የሚፈልግበት ወር ነው የሚለውን ሀሳብ፣ ከዛ ደግሞ ለረመዳን እንዴት ነው ራሳችንን የምናዘጋጀው፣ ረመዳን ሲወጣ እኛ ጋር መቅረት ያለበት ነገር ምንድን ነው የሚሉትን ነጥቦች ለማየት ሞክረን ነበር። አላህ ካለ በዛሬው ክፍላችን ደግሞ ረመዳን ማለት አላህ ሱብሓነሁ ወተዓላ ከሌሎች ወራት የለየበት ረመዳን ያሉት quality ዎች፣ ረመዳን ያሉት ፈዳኢሎች እንደ ወር እኛ ረመዳንን በመጠቀም የምናገኛቸው ደረጃዎች ምንድን ናቸው? ረመዳን ለየት ብለው ለረመዳን ብቻ የተሰጡት ፈዳኢሎች፣ ደረጃዎች፣ መለያዎች ምንድን ናቸው የሚለውን ሀሳብ ለመዳሰስ እንሞክራለን። ረመዳን እንደ ትልቅ እድል የሚታይ ወር ነው። አንድ ሰው ረመዳንን ማግኘቱ ብቻ በጣም ትልቅ የሆነ opportunity፣ ትልቅ የሆነ chance ነው። በጣም ትልቅ እድለኝነት ነው እና ረመዳን ሲመጣ ብዙ ነገሮችን እናስባለን። ረመዳን ማግኘታችንን እንደ እድል ስለምንቆጥረው ማለት ነው። Really ግን ረመዳን ምን አይነት ፈዳኢሎች አሉት? ረሱል ሰለም ረመዳንን በመጾማችን ምን ታገኛላችሁ ብለው ነው የገለጹልን።
ቢስሚላህ፣ እንደመጀመሪያ ያክል መጀመሪያ የአላህ ሱብሓነሁ ወተዓላ ነገር በጣም የሚገርመው ሁሌ ሳስበው ነው። እንደ ሰውኛ ስናስብ የሆነ ትልቅ ቦታ ለመድረስ አንድ ሰው ብዙ sacrifice መክፈል አለበት አይደል? የሆነ ትልቅ ነገር ለማግኘት ብዙ ነገር ለፍቶ ጥሮ ምናምን ምናምን ነገር የሚደርሰው። ረመዳን ላይ አላህ ሱብሓነሁ ወተዓላ ብዙ ትልልቅ ነገሮችን ለእኛ አዘጋጅቶልናል። ለዛ ነገር ደግሞ እንዲገራልን motivate የሚያደርጉንን ነገሮችን ደግሞ የበለጠ አቅርቦልናል ማለት ነው። ረመዳን specially ሲሆን እና አቡ ሁረይራ ባስተላለፉት ሐዲስ ላይ ረሱል ሰለም ምን ይላሉ? إذا دخل شهر رمضان فتحت أبواب الجنة وغلقت أبواب النار وسلسلت الشياطين። እንግዲህ ልክ ረመዳን ሲገባ ይላሉ ረሱል ሰለም የጀነት በሮች በሙሉ ይከፈታሉ፣ ስምንቱ ማለት ነው። ሰባቱም የአዛብ በር በሙሉ ይዘጋል፣ ሸይጣኖችም ይታሰራሉ። ይሄ ማለት ነው እኛ እዚህ ዱንያ ላይ ስንኖር ultimate goal ኣችን የአላህ ሱብሓነሁ ወተዓላ ሪዳና ጀነት ማግኘት ነው። በጣም የምንፈራው ነው የሚጠነቀቀው ነገር ማለት ደግሞ የአላህን እኛ ላይ መቆጣትና አዛብ ነው የምንፈራው። ይህን ነገር ረመዳን አላህ ሱብሓነሁ ወተዓላ ጀነትን የሚያክሉ ነገሮችን ከፍቶ በራህመት በር እኛን እየጠበቀን ያለው ማለት ነው። ወደ አዛብ ደግሞ በጣም የምንፈራውና የምንጠነቀቀውን ነገር አላህ ሱብሓነሁ ወተዓላ ዘግቶልናል። ያን በቃ አላህ ኸይር ኸይር ነገሮች ነው ወደዛ ጀነት እንድንቃረብ ደግሞ እንዲረዳን ብሎ በጣም እየወሰወሰን 11 ወር ሙሉ ሲያስቸግር የነበረን ሸይጣን አስሮልናል ማለት ነው። So the only thing እኛ ጋር የሚቀረው ይሄኛው ነፍስያ የምንላት ነገር ነው። እቺ ነፍስያን ለምን እንድናሸንፋት የበለጠ እንዲረዳን ደግሞ ብዙ ፈዳኢሎችን ያስቀምጣል። አሁን ጀነት በር ይከፈታል ሲባል ውስጣችን ላይ የሚነሳሳ ነገር አለ አይደለ? የአላህ ረሕመት ነው ያለው ጀነት የሚባለው ነገር ነው የማስበው። የሆነ ነገር ስሰራ ጀነት በፊት ላይ የሚመጣው አዛብ ተዘግቷል ሲባል በቃ አላህ በራሕመት በር ነው የአላህ በቃ የምንወዳቸው ስሞች የአላህ ሁሉም ስሞች እንወዳቸው ይሄ ራሕመት የአላህ አፉ መሆኑን ገፉር መሆኑን የበለጠ የምናስብበት የምናስታውስበት ጊዜ ነው የሚሆነው እና የበለጠ motivate ያደርገናል፣ የበለጠ ወደ ጀነት እንድንቃረብ ያደርገናል። እነዚህን ፈዳኢሎችን ሌላው እንኳን ሳናነሳ እነዚህን ብቻ ብናስብና ብናስተነትን ማለት ነው።
ስለዚህ ከረመዳን ፈዳኢሎች የመጀመሪያው የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣን ይታሰራል። አላህ ሱብሓነሁ ወተዓላ ለእኛ እንትን የሚያጓጓ የሆነ እኛን የሚያነሳሳ የሆነ ነገሮችን ያደርግልናል ማለት ነው። ሸይጣንን ደግሞ እኛን influence ያደርገናል፣ በመጥፎ መልኩ ተጽዕኖ ያሳድርብናል ተብሎ የሚታሰበውን ሸይጣንን ደግሞ ያስርልናል ማለት ነው። ይሄ የመጀመሪያው የረመዳን ደረጃ ነው።
እሺ ቢስሚላህ። ሌላው ከረመዳን የምናገኘው ነገር ምንድን ነው? ወደ አላህ የምንቃረብበትን ደረጃችንን ጀነት ላይ የሚኖረንን ደረጃ ከፍ የምናደርግበት አጋጣሚ ነው። ዒባዳዎቻችንን ስንፈጽም፣ ሌሎች ወደ አላህ የሚያቃርቡንን ነገሮች ስንሰራ እንደ reward የምናገኘው ነገር ምንድን ነው? አላህ ዘንድ ያለን ቦታ ከፍ ይላል። የጀነት ደረጃችን በደንብ ከፍ ይልልናል አይደል? ወደ ጀነትም ደግሞ ከሚገቡት ሰዎች እንሆናለን እና ስለዚህ እኛ ላይ ወደ አላህ ቅርብ የመሆን ነገር እኛ ዘንድ በጣም ተፈላጊ የሆነ ነገር ነው ማለት ነው። እና ከረመዳን ሌላኛው የምናገኘው ፈዲላ ይህንን ነው። የሆነ ጊዜ ነቢያችን አለይሂ ሰላቱ ወሰላም ዘንድ ሁለት ሰዎች ይመጣሉና ሁለቱም እስልምናን ይቀበላሉ። ከዛ ሁለቱም እስልምናን ይቀበሉና ይሄዳሉ። ከዛ ጦርነት ነበር በመሀል። ከዛ አንደኛው እስልምናን የተቀበለው ሰው ጦርነቱን ይሳተፍና ሸሂድ ሆኖ ይሞታል። ከዛ አንደኛው ደግሞ አልሞተም በዛ ጦርነት ያልፋል። አንድ አመት ያልፋል ይሄ ሰው ከሞተና አንድ አመት ካለፈ በኋላ normal ሸሂድ ሆኖ ምናምን ሳይሆን እንደዚሁ አጀል ሆኖ ሞተ እና እሱ ከሞተ በኋላ ጣልሃ ረዲየላሁ አንሁ የሆነ ቀን በተኙበት ሁለቱንም ሰዎች በህልማቸው ያያቸዋል። እንዴት ነው ህልሙ? እነዚህ ሁለት የሰለሙት ሰዎችና ጣልሃ ወደ ጀነት እየገቡ ነው፣ እየሄዱ ነው ወደ ጀነት። እና ከጀነት አንድ መላኢካ ይመጣና ይሄኛውን ሸሂድ ሆኖ የሞተውን ሳይሆን አንደኛውን ሰሓባ ይዞት ሲገባ፣ ወደ ጀነት ይዞት ሲገባ፣ ቀድሞ አስቀድሞ ይዞት ሲገባ ያል። ከዛ ያ መላኢካ ድጋሚ ተመልሶ ይመጣና ሁለተኛ ላይ ደግሞ ሸሂድ ሆኖ የሞተውን ሰው ይዞት ይገባና ጣልሃን አንተ ተመለስ፣ አንተ ጊዜ አልደረሰም ተመለስ ብሎ ይመልሰዋል። እና ይሄንን አይተው በጣም ደንግጠው ተነሱ ጣልሃና በጣም ተገረሙ። እንዴት በአላህ መንገድ ላይ ሸሂድ የሆነ ሰው እሱን የሚቀድም ሰው ኖሮ ቀድሞ ጀነት የሚገባ ሰው ተገኘ ብሎ ቶሎ ወደ ነቢያችን ዓለይሂ ሰላቱ ሰላም ዘንድ ይሄድና ያየውን ነገር በጣም በመገረም ይነግራቸዋል። እንዲህ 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 እኮ ተመለከትኩኝ፣ ያ ሸሂድ ሆኖ የሞተውን ሰው ቀድሞት ያኛው ጀነት ገባ። ይሄ እንዴት ሊሆን ይችላል? ማለት እንትን እያለ ሳይሆን complain እያደረገ ሳይሆን በጣም ተገርሞ ነው የጠየቃቸውና ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁት። ይሄ ሰው ከሞተ በኋላ ጓደኛው ከሞተ በኋላ አንድ አመት አልቆየም እንዴ ብለው ጠየቁት። በላ ያ ረሱላላህ ቆይቷል። እና ረመዳንን አላገኝም ነበር እንዴ? አዎ አግኝቷል። ይሄ ሰው ረመዳንን ያገኘበት፣ ረመዳን ውስጥ ያገኘው አጅር፣ ረመዳን ላይ የረመዳን ፈዳኢል እሱ ሲሰራቸው የነበሩ ነገሮች መባዛታቸው ምናምን የምንላቸው ሆኖለት ከሸሂድነት አስቀድሞት ቀድሞት ጀነት እንዲገባ አደረገ። እዚህ ጋር ልንመለከታቸው የሚገባቸው ሁለት ዋና ዋና core ነገሮች አሉ። ምንድን ናቸው? የመጀመሪያው ምንድን ነው ሸሂድነት ያለው ደረጃ ምንድን ነው ሸሂድነት ያለው ደረጃ የሚለው በጣም ወሳኝ ነገር ነው። ይሄንን ሐዲስ የረመዳንን ትልቅነት ለመገንዘብ ማለት ነው።
ሸሂድነትን የበለጠ የሆነ ረመዳንን በማግኘቱ
አዎ ሊያደርግ የቻለው ምንድን ነው ሸሂድነት በራሱ። ሁለተኛው ደግሞ ቀድሞ ጀነት መግባት በራሱ ምንድን ነው? ሁለቱም ጀነት ነው የገቡት። ስለዚህ ቀድሞ ጀነት መግባት የሆነ የተለየ ነገር ከሌለው it's normal ማለት ነው የሚለውን ስለሚያስይዘን ማለት ነው። ሸሂድነት ምንድን ነው? አንድ ሰው ሸሂድ ሲሆን የእሱን ደረጃ ስናይ በአላህ መንገድ ላይ ያለውን ትልቁን ነገር ነፍሱን ነው አይደል ፊዳ የሚያደርገው፣ መስዋዕት የሚያደርገው ነፍሱን ነው። እና የመጀመሪያዋ የደም ጠብታ ከዚህ ሰውዬ ስትወጣ፣ ሸሂድ ከሚሆነው ሰው ስትወጣ ያለፈው ወንጀሉ በአጠቃላይ ይማርለታል። ከዛ እንደገና ደግሞ ጀነት ውስጥ ደረጃው ከፍ ይልለታል። በመጀመሪያዋ የደም ጠብታ ማለት ነው። ከዛ በኋላ እንዳለ በፈሰሱት ደሞች እንግዲህ ማሰብ ምን ያህል ደረጃ ሊሆነው እንደሚችል ማለት ነው። አንደኛው የሚያገኘው ነገር ሸሂድ ይሄንን ነው። ሁለተኛ ደግሞ ሸሂድ የሆነ ሰው የቀብር ጥያቄ የለበትም፣ የቀብር ቅጣት የለበትም፣ ቀብር ውስጥ አይቀጣም ሸሂድ የሆነ ሰው። ሁለት እሱን ያዙ። እንደገና ደግሞ ሸሂድ የሆነ ሰው 70 ለሚሆኑ ቤተሰቦቹ ሸፋ ሆኖ ጀነት ማስገባት ይችላል። እሱ ሸሂድ በመሆኑ እንግዲህ አስቡት፣ ይሄ ሁላ ነገር እያለው ማለት ነው።
አንድ ረመዳንን በማግኘቱ ብቻ
ይሄንን ሁላ ነገር ያለውን ሰው ቀድሞ ጀነት መግባት የሚያስችል ደረጃ ላይ ማለት ነው። እንግዲህ ሸሂዶች ይሄንን ሁላ ደረጃ እያገኙ አንድ ሰው ረመዳንን አግኝቶ ከተጠቀመበት ከነዚህ ሰዎች ቀድሞ ከዚህ ሁላ ደረጃ የበለጠ ኖሮ ጀነት ይገባል ማለት ነው። በሌላ በኩል ከዛ ምንም ማለት ነው በጣም ትልቅ ነገር ነው። ምክንያቱም ጂሃድ እኮ በጣም እኮ ልንሰጠው ከምንችለው
መስዋዕት ማድረግ ትልቁ የሆነ ነገር ነው።
ከዛስ ታዲያ ሁለተኛው point ላይ እንምጣና ደግሞ ሁለተኛው point ቀድሞ ጀነት መግባት ምንድን ነው? ከዛ ቀድሞ ጀነት መግባት ደግሞ ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ቀድሞ ጀነት የሚገቡት ሰዎች ሁለተኛ ላይ ጀነት ከሚገቡት ሰዎች የበለጠ ደረጃ ላይ ናቸው። ፊታቸው እንደምን ያበራል? እንደ ጨረቃ ነው የሚያበራው ይላሉ። ሁለተኛ ወኩላ ወዐደላሁ ልሑስና፣ ሁሉም እኮ ጀነት የሚገቡ ሰዎች መልካም ነገር ነው የሚያገኙት። ሁለተኛ ላይ የሚገቡትን ግን ሲገለጽ በትላልቅ ኮከቦች ነው እንትን ያታል። Still ይሄ በጣም የሚያምር ደስ የሚል ሁላችንም የምንፈልገው ነገር ነው። ግን ቀድሞ ጀነት መግባት በጣም የሚያስደስት የተሻለ ነገር።
ማግኘት ደስ ይላል።
ሁለተኛ ደግሞ ጀነት ላይ የነቢያችን ዓለይሂ ሰላቱ ሰላም ጉርብትና የሚባል ነገር አለ አይደል? ያህንን ጉርብትና ለማግኘት አህል የሆኑት ሰዎች ቀድሞ ወደ ጀነት የሚገቡ ሰዎች ናቸው፣ ባለ ቁጥር ማለት ነው። እና ሁለቱን ነገሮችን የሚያገኘን የሆነን ሰው አስበልጦ አጅር ሊያስገኝልን ይችላል። ምን ረመዳን መጥቶ እሱን በራሱ መጠቀም ማለት ይሄ ረመዳን ላይ ልናነሳው ከሚገባ አስፈላጊ ፈዲላዎች ውስጥ
ብቻ ብንወስደው ወላሂ በጣም በቂ ነገር ይመስላል።
በጣም ትልቅ የሆነ ነገር ነው። ሌላ ረመዳን ላይ ካሉት ጥቅሞች ወይም ደግሞ ረመዳን ውስጥ ካሉት ትሩፋቶች መካከል ለይለቱል ቀድር ይነሳል። ለይለቱል ቀድር ማለት አላህ ሱብሓነሁ ወተዓላ ቁርአን ላይ ሲገልጻት خير من ألف شهر ነው የሚለው፣ ከ1000 ወራት በላይ የሆነ በላጭ የሆነች ሌሊት ነች፣ አንድ ሌሊት ማለት ነው። እና እቺ ቀን ደግሞ የምትገኘው፣ እቺ ሌሊት የምትገኘው ረመዳን ወር ላይ ብቻ ነው። አንድ ሰው ለይለቱል ቀድርን ሌላ ወራት ላይ ቢፈልግ ሊያገኛት አይችልም። የምትገኘው ረመዳን ውስጥ ስለሆነ ማለት ነው። ለይለቱል ቀድርን የያዘ ወር መሆኑ ብቻ ረመዳንን ትልቅ ወር ያደርገዋል። ትልቅ ትሩፋት ያለው፣ ትልቅ ፈዳኢል ያለው ወር ያደርገዋል። ምክንያቱም እቺን ለይለቱል ቀድር ያገኘ ሰው አስቡት፣ 1000 ወራት ቢሰራ የማያገኘውን ነገር ነው የሚያገኘው። ይሄ ማለት ነው በጣም ትልቅ
በሰውኛ calculation ስለምናስበው ነው እንጂ 83 ብለን calculate የምናደርገው 1000 ብሎ አላህ ቁርአን የገለጸልን ነው እንጂ ከምናስበው በላይ።
አላህ ሱብሓነሁ ወተዓላ ለይለቱል ቀድርን ከ1000 ወራት ኸይር ብሎ ነው even የገለጸው። ኸይር ብሎ ነው፣ በቃ ምን ያህል እንደሆነ ገድቦ ራሱ አላስቀመጠውም፣ ምን ያህል ደረጃው ከፍ ያለ እንደሆነና ለይለቱል ቀድር ያለችበት ወር መሆኑ በጣም ትልቅ የሆነ ደረጃ ይሰጠዋል ለረመዳን ማለት ነው። ለይለቱል ቀድር ደግሞ ራሷ ይዛው የምትመጣው ፈዳኢል ደግሞ አለ። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ይላሉ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው። ለይለቱል ቀድርን አግኝቶ በቅያም እሷን ቆሞ ያሳለፈ፣ ለአላህ ሱብሓነሁ ወተዓላ ሲሰግድ ያችን ሌሊት ያሳለፈ ሰው ከዛ በፊት የሰራው ወንጀል በሙሉ ይማርለታል የሚል ሐዲስ አለ። ረመዳንን በማግኘቱ imagine በጣም ብዙ ወንጀሎችን እንሰራለን እኛ፣ ወንጀላችን ተቆጥሮ አያልቅም። በጣም ግዙፍ የሆነ የወንጀል ክምር ነው ያለን። ግን እነዛን ነገሮች አንድ ሌሊት በማግኘት አላህ ሱብሓነሁ ወተዓላ ምህረትን የሚሰጠን ከሆነ እውነትም ረመዳንን ማግኘት፣ አንድ ረመዳንን ጨምረን ማግኘት ከሸሂድነት የበለጠ ደረጃ አለው ብንል ማጋነን አይደለም ማለት ነው።
መጀመሪያ አላህ ሱብሓነሁ ወተዓላ ነገር ሁሌም በጣም ደስ የሚል ነገር ነው። ወላሂ የሆነን opportunity አዘጋጅቶልን እንድንጠቀመው የበለጠ motivate የሚያደርገን ነገሮችን ያደርግልናል ብለናል አይደል? ረመዳን ያሉ ፈዲላዎችን especially ሸይጣን ከመታሰሩ ጭማሪ በቃ እሱ ወዳዘጋጀልን ነገር እንድንሄድ ይፈልጋል አላህ ሱብሓነሁ ወተዓላ በጣም ማለት ነው። ይህን ስለሚፈልግ ፈርድ የምንሰራቸውን ስራዎች ሌላ ጊዜ እስከ 10 እጥፍ ሊሆን ይችላል። ረመዳን ላይ ሲሆን ግን እስከ 700 እጥፍ ይባዙልናል። አንድ ኸይር ስራ ሰርተን ወንጀላችን እንግዲህ አንድ ብቻ ነው፣ ግን ምንሰራት አንድ ኸይር ስራ እስከ 700 እጥፍ ይባዛልናል ማለት ምን አይነት የአላህ ረሕመት ሰፊ ቢሆን ነው? ምን ያክል ቢወደን ነው? ምን ያክል ለረመዳን ያስቀምጣቸውን ፈዳኢሎችን እንድናገኝ ስለሚፈልግ ነው አላህ የሚለውን ማየት እንችላለን። ሁለተኛ ሱና ምንሰራቸው ስራዎች ሌላ ጊዜ ወደ ፈርድ እንደ ፈርድ ነው የሚቆጠሩ።
ረመዳን ላይ ሲሆን።
ረመዳን ላይ ሲሆን አሁን እነዚህ ምንድነው ብለናል? ሱና የተደረጉ ነገሮችን እንደ ፈርድ ይቆጠራሉ። እስከ ዛሬ ስንኖር ብዙ ፈርዶችን ያጓደልናቸው ፈርዶች አሉ አይደለ? ፈርድ ሆኖ ብዙ ያጓደልናቸው ፈርዶች ሊኖሩ ይችላሉ። እነዚህን ፈርዶች ሊተካልን የሚችል ማለት ነው አይደል? በእርግጥ ሱና የምንሰራቸው ነገሮች አሁን ቅያማ ቀን ሂሳብ ላይ ሲመጣ ፈርዳችን የጎደለ ከሆነ እስኪ ከሰሩት ኸይር ስራ እስከ ሱናቸው ይታይ ከሌላ ከሌላ ነገር ለመሞላት ይመጣል። ግን ፈርድን ሊተካ የሚችል ሌላ ፈርድ አለ ማለት ደግሞ ምን አይነት የተሻለ አማራጭ ነው ማለት ነው። አላህ ሱብሓነሁ ወተዓላ ይህቺን ረመዳንን ያስቀመጠልን አንድ opportunity ሱናን እንደ ፈርድ ይቆጥርልናል ማለት ነው። ሌላኛው ደግሞ ዑምራ ከሐጅ እኩል ነው። ሐጅ ማለት እንግዲህ አንድ ሰው በትክክል ሐጁን አድርጎ ሲመለስ እናቱ እንደወለደችው ነው እንግዲህ ወንጀል
ሙሉ ለሙሉ ከወንጀል ነፃ የሚሆንበት።
በረመዳን ላይ ዑምራን የማድረግ አቅሙ ያለን ሰዎች ዑምራን ካደረግን ልክ እንደ ሐጅ ነው የሚቆጠረው ማለት ነው። ይህ የሚያሳየው አላህ ሱብሓነሁ ወተዓላ ምን ያክል እንደሚወደን ነው። ወላሂ እነዚህ ነገሮች ሁሉ ባይኖሩ ራሱ ረመዳን ላይ በቃ ረመዳን መጾም አለባቸው ቢባል እኮ ማድረግ ያለብን ነገር ነው አይደለም? ሸይጣንም ታስሮ እነዚህ ሁሉ opportunity ዎች ተመቻችተው አላህ አግርቶልን environment ኡ ከሌላ ጊዜ በተሻለ ሁኔታ እኛን የሚረዳ ነው የሚሆነው ረመዳን አይደለም። ሌላ ጊዜ ብቻዬን ስጾም ሊከብደኝ ይችላል። ሁሉም ሰው ነው የሚጾመው። ጀው environment ኡ ራሱ አላህ ሱብሓነሁ ወተዓላ አመቻችቶታል፣ አግርቶልናል። ይህን ሁሉ ነገር አድርጎልን እኛ ካልተጠቀምን እንግዲህ ራሳችን ነው መጠየቅ።
ኢሉዬ፣ አሁን ከሱ ከፈርድ ጋር ተያይዞ ሌላው መነሳት አለበት ብዬ የማስበው ነገር ደግሞ ረመዳን ግዴታ የሆነ ነገር ነው፣ እኛ ላይ የተደነገገብን ነገር ነው። ባለፈው ፕሮግራማችን ላይ አንስተነዋል። ረመዳን የማይጾም የሆነ ሰው ሙስሊም መባል አይችልም አይደል? መሰረቶች ውስጥ አንዱ ስለሆነ ማለት ነውና አላህ ሱብሃነሁ ወተዓላ ምን ይለናል? ባሪያዬ ወደ እኔ ከሚቃረብበት ነገሮች ውስጥ እሱ ላይ ግዴታ ባደረግኩበት ነገር ከሱ የሚበልጥ የሚወደድ ነገር የለም እኔ ጋር። አንድ ሰው ሁሉንም ነዋፊል ሰላቶች ሊሰግድ ይችላል። ሌሉን አዎ ሱና ሰላቶች እንደገና ሌሉን ቆሞ ሊያደር ይችላል። በጣም ብዙ ማለት በቃ ማንም ሳያስደክ ዘካ ሳይሆን በቃ ዝም ብሎ ሰደካ ሊሰጥ ይችላል ምናምን። እነዚህ ሁሉ አላህ ዘንድ የተወደዱ ነገሮች ናቸው።
ከነዚህ ሁሉ ነገሮች ግን ይበልጥ አላህ ጋር የተወደደው ነገር አላህ እኛ ላይ ግዴታ ያደረገብንን ነገር መፈጸም በራሱ ማለት ነው። እና ረመዳንን መጾም በራሱ አላህ ጋር የተወደድን ሰዎች እንድንሆን አንድ መንገድ ነው። ረመዳን ላይ ስንገባ ምንድነው ከረመዳን የምንፈልገው ነገር ማለት ማንኛውም ኸይር ስራ ላይ የአላህን ውዴታ ማግኘት፣ አላህ ስራችንን እንዲወድልን ማግኘት ሁሌም ስራችን ላይ የምንፈልገው ትልቁ ጋያችን ነው። ከጀነት በላይ የምንፈልገው ነገር አላህ የኛን ነገር መውደዱ ነውና አላህ ደግሞ ሊወዳቸው ከሚችላቸው ነገሮች ውስጥ የበለጠ ወይም ትልቁን ደረጃ የሚወስዱት አላህ እኛ ላይ ግዴታ ያደረገብን ነገር ነው። ረመዳን በራሱ ግዴታ የተደረገብንን ረመዳን በራሱ አስበን፣ ግዴታነቱን አስበን፣ አላህን አስበን፣ አላህ ግዴታ ያደረገብኝን ነገር እየፈጸምኩ ነው፣ ወደ አላህ መቃረብ የሚለውን ጋያችንን ሊያፋጥንልን የሚችል ትልቅ opportunity ነው ማለት ነው። ድጋሜ በአመት ውስጥ ሶስቴ አራቴ ልናገኘው የማንችል አንድ የሚመጣ ከዛ ወደ አላህ የመቃረቢያችንን መንገድ በጣም የሚያፋጥንልን አንድ opportunity ረመዳን ነው ብዬ አስባለሁ።
ተደርገው ከተቀመጡብን ነገሮችን በጣም precious የሆነና ደጋግመን ልናገኘው የማንችለው ወደ አላህ የምንቃረብበት መሳሪያ ነው።
ረመዳን ላይ ያሉ ፈዳኢሎች እንዴት ልናስባቸው እንችላለን? አሁን ለምሳሌ የሆነ እቃ 20,000 ብር ይሸጣል ቢባል፣ የሆነ time ላይ ይሄ እቃ 20 ብር ነው የሚሸጠው ቢባል፣ አስቢ እንግዲህ ምን ያክል ህዝብ እዛ ቦታ ላይ ሊገኝ እንደሚችል ማለት ነው። ያንን እቃ ለመግዛት በጣም በግርግር፣ በጣም ወረፋ ይኖራል፣ ሰልፍ ይኖራል አይደል? በጣም ብዙ ነገሮችን
ድብድብም ሊኖር ይችላል።
ሊያገኙት ይችላሉ። በቃ ስንትና ስንት እጥፍ ቀንሶ ስለሚያገኙት ማለት ነው። አላህ ግን በቃ ልክ እንደዚህ ማለት እንችላለን። ግን እንደዛ አይነት መልፋት የለብሽም፣ መደባደብ የለብሽም። ብዙ ነገር እንደውም ነገሮች ቀለው ቤትሽ ድረስ ይመጣል።
በነፃ።
በቃ በነፃ፣ እንደውም 20 ብር ሁሉ አትከፊም ማለት ነው። በነፃ ቤትሽ ድረስ ይመጣል ማለት ነው። እንደዚህ አይነት opportunity ዎች ነው አላህ ሱብሓነሁ ወተዓላ ለእኛ እያመቻቸልን ያለው።
ከዛ በተጨማሪ ደግሞ ረመዳን ለወንጀሎቻችን መማር ትልቅ ምክንያት ይሆንልናል። ቅድም ለይለቱል ቀድርን ስናነሳ አብረን አንስተነው ነበር። ለይለቱል ቀድርን ያገኘና እሷን በቅያም ያሳለፈ ሰው የቀደመው ወንጀሉ በሙሉ እንደሚማርለት፣ ረመዳንም ደግሞ ልክ እንደዛው የአንድ ሰው ወንጀል እንዲማርለት፣ በግዴታ ሰላቶች መካከል ያለው ሰዓት በሰላቶቻችን ምክንያት ወንጀሎቻችን እንደሚማሩልን፣ ከአንድ ጁምዓ ወደ ሌላ ጁምዓ ያለው ትናንሽ ወንጀሎቻችን እንደሚማሩልን፣ ከአንደኛው ረመዳን እስከሚቀጥለው ረመዳን የምንሰራቸው ትናንሽ ወንጀሎች ከባኢሮችን ሳያጠቃልል ረመዳንን በትክክል በመጾማችን ምክንያት አላህ ሱብሓነሁ ወተዓላ ምህረትን ይሰጠናል። ይህ በጣም ትልቅ የሆነ ነገር ነው። ምክንያቱም ከረመዳንም ተሻጋሪ የሆነ ትሩፋት ነው ይሄ። አንድ ሰው ረመዳንን በመጾሙ ብቻ የሚያገኛቸው ነገሮች ብለን ልንጠቅስ እንችላለን። ረመዳን ካለፈ በኋላ ለሚሰራቸው ወንጀሎቹ ወይም ደግሞ ከረመዳኑ በፊት ለሰራቸው በሁለት ረመዳን መካከል ያሉ ወንጀሎቹ ማለት ግን በጣም ትልቅ የሆነ ደረጃ ነው። ይሄ በጣም ትልቅ የሆነ የረመዳን ፈድል ነው እዚህ ውስጥ የምናገኘው ማለት ነው። እና ወንጀልን መማር ደግሞ ለኛ ትልቅ የሆነ ነገር ነው አይደል? ወንጀሎቻችን በጣም ብዙ ናቸው እንዳነሳ ነው። እና ረመዳንን በመጾማችን ከረመዳን ውጭ ያሉ ወንጀሎቻችን ይማሩልናል ማለት በጣም ትልቅ የሆነ ነገር ነው።
ያው እዚህ ጋር ደግሞ ምንድነው፣ ሰው ልጅ እዚህ ዱንያ ላይ ሲኖር በጣም ብዙ ነገሮችን ይለፋል። የሚለፋው ግን ደስታን ለማግኘት ነው። ደስታ የምትለዋን ነገር ብቻ ለማጣጣም ሲል ማለት ነው። ይሄንን ነገር ሲያጣ material aspect ም ሁሉ ነገር ቢሟላለት፣ ሁሉም ነገር ቢያገኝ መጨረሻ ላይ ራሱን ነው የሚያጠፋው። ሰው ልጅ ሲኖር የውስጥ መረጋጋትና ሰላም ይፈልጋል፣ ደስታን ይፈልጋል። ይህንም ደግሞ ረመዳን ውስጥ የምናገኘው ነገር ነው። ልክ ረሱል ሰለም ምን ይላሉ? للصائم فرحتان አይደለ? ልክ ሲያፈጥር ሁለት ደስታዎች አሉት። አንደኛውን አላህ ጋር ስለተገናኘ፣ ሁለተኛው በሚያፈጥርበት ሰዓት የራሱ የሆነ ስሜትና ደስታ አለው። ይህን ደስታ easily ያገኛል ረመዳን ውስጥ ብቻ ሲሆን ማለት ነው። ከዛም ውጭ ረመዳንን ብቻ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ መጾም አኺራን እንኳን ሳናስበው ዱንያ ላይ መረጋጋትና ሰላም ይሰጠናል። ከሐራም ነገር እንታቀባለን፣ የራሱ የሆነ ሰላም አለው። ከአላህ ጋር መቃረብ የራሱ የሆነ ደስታ አለው። ከነዚህም አልፎ አላህ ሱብሓነሁ ወተዓላ አኺራ ላይ ደግሞ special የሆነ ነገር አዘጋጅቷል።
ረመዳን ላይ እኮ normally environment ኣችን ራሱ ይቀየራል። ብዙ ጊዜ አናስተውለውም እንጂ ድባቡ በጣም ይቀየራል። አብዛኛው ሰው ጋር የምናገኘው ነገር ኸይር ነው። በጣም መጥፎ ብለን የምናስበው ሰው ረመዳን
Share የሚያደርገን ሰው አለ። እኛ እየሰራ ነው ያለውን ኸይር ስራ share እያደረገን ያለ በጣም ብዙ ሰዎች አሉ። ረመዳን ላይ ማለት ከረመዳን ውጪ ልብ ብላችሁ ከሆነ እኔ ልጾም እችላለሁ። እዚህ አብራኝ ያለችው ጓደኛዬ ላትጾም ወይም ደግሞ እሷ እየቀራች ሊሆን ይችላል። ሜናት እኔ
የግለሰብ ህይወታችን ነው የሚጎላው። ረመዳን ሲሆን ማህበራዊ ህይወት ይኖረናል። አንድ አይነት share የምናደርጋቸው ዒባዳዎች በጣም ብዙ ይኖራሉና በተመሳሳይ ሰዓት ተመሳሳይ ነገሮችን መስራት በራሱ የሚፈጥረው ስሜት አለ። እንደ ማህበረሰብ፣ እንደ ሙስሊም ማህበረሰብ የሚፈጥረው ሰላም አለና ያንንም ያላብሰናል ረመዳን።
በጣም የሚገርመው የአላህ ሱብሓነሁ ወተዓላ ረሕመትና እዝነት እንግዲህ ዱንያ ላይ ይበቃል ነበር አይደል? አኼራ ላይ ምንም ምንዳ ባይኖረው እንኳን ዱንያ ላይ የምናገኘው satisfaction ና መረጋጋትና ሰላም በጣም ከበቂ በላይ ነበር። ከዛም አልፎ አኼራ ላይ ያለው ምንዳ especially ከስምንት በሮች ውስጥ ከጀነት አንዱ ባቡረያን አለ ለጿሚዎች ብቻ። ቅያማ ቀን ጿሚዎች የታሉ? أين الصائمون? ከዛ ይቆሙና የጾሙት ብቻ ይገባሉ። ከጿሚዎች በስተቀር በሩ ይዘጋል፣ ማንም አይገባም። ለጿሚዎች ብቻ ተዘጋጅቶ ጀነት አለ። ምን ያክል አላህ ሱብሓነሁ ወተዓላ value የሚያደርገው ነገር ነው፣ ምን ያክል ሊመነዳን ይፈልጋል የሚለውን ነገር በዚህም የአላህን ረሕመት ነው አብረን የምናየው ነገር ይሆናል። ውዴታውንም ፍቅሩንም አብረን
ለጾም ያለውንም ቦታም እናይበታለን።
በተመሳሳይ ቅድም ለይለቱል ቀድርን አንስተን ነበር። ሌላ እንደዚህ ደግሞ ረመዳን ላይ ብቻ የምናገኘው ነገር ደግሞ ሰላት ተራዊህ ነው። ብዙ ወደ አላህ የምንቀርብባቸው ሰላቶች አሉ። ነገር ግን ረመዳን ካልመጣ ተራዊህ የሚባል ሰላት የለም። ሌላ ሰላት ሊኖር ይችላል እንጂ እንዳልሽ ሰላት ተራዊህ የለም። ሰላት ተራዊህ ለብቻው ማለት ብዙ ፈድሎች አሉት። በኋላ መለስ ብለን የምንመጣበት ይሆናል። ግን እንደ ሱና ወይስ በጣም ትልልቅ ከሚባሉ ሱናዎች መካከል ፈርዳችንን ኢለይ ቅድም እንዳነሳችው ፈርዳችንን ሊተኩልን ከሚችሉ ሰላቶች መካከል አንዱ ሰላቱ ተራዊህ እዚህ ረመዳን ላይ የምናገኘው ረመዳናችንን ከሚያበሩልን ትልልቅ opportunity ዎች መካከል አንዱም ደግሞ ሰላት ተራዊህ ነው።
እዚህ special የሆኑ ሌላ ጊዜ የማናገኛቸው ዒባዳዎች ረመዳን ላይ ይገኛሉ የሚለውን ሀሳብ ነው። እንደ መጨረሻ ማነሳው ሀሳብ ረመዳን ላይ በዋነኝነት ከሚጠቀሱ ዒባዳዎች መካከል አንደኛው ጾም ነው አይደል? ቀናችንን ረመዳን ላይ በጾም ነው የምናሳልፈው። ከብዙ ነገሮች ታቅበን ጾም የሚባለውን ዒባዳ እየሰራን ነው ረመዳንን ቀናት የምናሳልፈው። እና አላህ ለጾም ምን ያህል ቦታ ሰጥቶታል፣ ጾም በራሱ ምን አይነት ፈዳኢል አለው ስንል የሚገርም የአላህ ሱብሓነሁ ወተዓላ ንግግር አለ። الصوم لي وأنا أجزي به ይላል አላህ ሱብሓነሁ ወተዓላ። ጾም የኔ ነው፣ ከዒባዳዎች መካከል ጾም የኔ ነው፣ እኔ ነኝ የምከፍለው ይላል። ይህንን ዑለሞች በጣም በብዙ መልኩ ተርጉመውታል። የዑለሞችን ንግግሮች ስናዳምጥና አንደኛው ምን የሚል ተፍሲር አለው? ጾም የኔ ነው ሲል አላህ ሱብሓነሁ ወተዓላ የጾም ምንዳ የተገደበ አይደለም። ከሌሎቹ ዒባዳዎች በተለየ ሁኔታ አላህ ሱብሓነሁ ወተዓላ እንደፈለገው በፈለገው መጠን የሚመነዳው የሆነ ዒባዳ ነው። ስለዚህ በመጾማችን ምን ያህል አጅር ልናገኝ እንደምንችል expectation እንኳን የለም። ሙሉ ለሙሉ አላህ በፈለገው መልኩ በተደሰተበት መልኩ ነው ማለት ነው ለዛ ጾማችን የሚከፍለን። ሌላ ደግሞ ሌሎች ዒባዳዎቻችን ለኢኽላስ በጣም የሆነ እንትን ይከፍታሉ አይደል? ለምሳሌ አንድ ሰው ሰው ስላየው ሰላት ሊሰግድ ይችላል። በጣም ይመቻል። ወይም ሰው ስላየኝ ብሎ ለእዩልኝ ብሎ ቁርአን ሊቀራ ይችላል። ጾም ግን በጣም ከባድ ነው። ሰው ስላየኝ ብለን መጾም አንችልም። እኛ ሙሉ ለሙሉ ኢኽላስ ከሌለንና ጾም መጾም ፈልገን ካልሆነ በስተቀር ያንን ሙሉ ሰዓት ምግብ ሳንበላ መጠጥ ሳንጠጣ ምንም ነገር ጾማችንን የሚያፈርስ ነገር ሳናደርግ መዋል ራሳችንን ተቆጣጥረን ለአላህ ብለን ብቻ ሲሆን ነው ያንን ማድረግ የምንችለው። እና ይህም በጣም ትልቅ special የሚያደርገው ነገር ነው አላህ በዚህ መልኩ የገለጸበት። ሌላ በምን መልኩ ደግሞ ያመጡታል? አላህ ሱብሓነሁ ወተዓላ የቂያማ ቀን ወንጀሎቻችን አሉ፣ መልካም ስራዎቻችን አሉና ልክ እኛ መልካም ስራዎቻችን ከመልካም ስራዎቻችን እየተቀነሰ የሚከፈልበት ጊዜ አለ አይደል? እኛ ሂሳብ ላይ ስንሆን ከሰራናቸው መልካም ስራዎች ለሌሎች ሰዎች ሀቅ ምናምን እየተባለ ይቀነሳል ከመልካም ስራችን ላይ። ከሌሎች ዒባዳዎቻችን ሲቀነስ ከጾም አይቀነስም የሚለውን ትርጉምም ያመጣሉ። ጾም በቃ የአላህ ነው፣ የኔ ነው፣ ጾም አይነካም። ምንም አይነት ወንጀሎች ቢኖሩብን፣ ሌሎች ሐቆች ቢኖሩብን፣ ሌሎች ዒባዳዎቻችን ይነኩ ይሆናል እንጂ ጾማችን አይነካም የሚል ተፍሲርም ያመጡለታል። እና ይሄ ማለት በአጠቃላይ ጾም ማለት አላህ በጣም የሚወደው ነገር ነው። የራሱ የሆነ የጀነት በር አለው ተብሏል። እንደ ጾም በራሱ ትልቅ ነው ፈዳኢሉ ብለናል። እና በአጠቃላይ ረመዳን ይዟቸው የሚመጣቸው በረከቶች በጣም እጅግ ብዙ ጠቅሰን የማንጨርሳቸው ናቸው። አንድ ሰው አንድ ረመዳን ማግኘት ማለት እጅግ በጣም ትልቅ የሆነ ነገር ነው የሚለውን ነገር ማግኘት እንችላለን። ረመዳንን በመጾማችን እነዚህን ሁሉ ደረጃዎች፣ እነዚህን ሁሉ ጥቅሞች እናገኛለን። እስካሁን ያየናቸው ነገሮች በጣም ብዙ ናቸው። ረመዳንን አንድ ሰው በመጾሙ፣ አንድ ረመዳንን በማግኘቱ እነዚህን ሁሉ ፈዳኢሎች ያገኛል። ረመዳንን ባይጾምስ፣ አንድ ሰው ረመዳንን እንደሚፈለገው ባይጠቀምበት፣ እድል ተሰጥቶት ከፈለግ ተጠቀመው ከፈለግ አትጠቀመው የተባለው ነገር ነው ወይስ አለመጾሙ እሱ ላይ የሚያመጣው ሌላ consequence አለ የሚለውንም ነገር ማየት ይኖርብናል።
በእርግጥ አሁን ስናነሳቸው የነበሩ ነገሮች አሉ። ረመዳንን ፈልገን ጓጉተን በጣም ደስ ብሎን enjoy እያደረግነው እንድንጾም የሚያደርጉን ነገሮች ማለት ነው። ከዛው ጎን ለጎን ደግሞ እኩል መሄድ ያለበት ነገር ረመዳንን መጾም ፍላጎት ብቻ ሳይሆን ኃላፊነትም ጭምር ነው።
ወደዛ ልናደርገው ማንችል ማለት ነው። በጣም እንደዚህ ደስ የሚል ነገር አለው ረመዳን፣ ግን እኔ ስለማልፈልግ አልጾምም ልንለው የምንችለው ነገር አይደለም። ምክንያቱም እናውቀዋለንና ብዙ ጊዜ የሚነገረን ሐዲስ አለ። ረመዳን ሲመጣ ነቢያችን ዓለይሂ ሰላቱ ወሰላም ሶስት ጊዜ አሚን ያሉበት ማለት ነው። ዱዓ የሚያደርገው ማን ሆኖ? ጅብሪል ሆኖ ነቢያችን ዓለይሂ ሰላቱ ወሰላም አሚን ያሉበት ማለት ነውና የዱዓውን ተቀባይነት ምን ያህል ሊሆን እንደሚችል ሁላችንም የምናስበው ነገር ነውና ወደ ሚንበራቸው እየወጡ ሶስት ጊዜ አሚን አሉና ሰሃቦች ጠየቋቸው፣ ምን ሆኖ ነው፣ ለምንድን ነው አሚን ያሉት ያ ረሱሉላህ ሲሏቸው ጅብሪል መጥቶ ዱዓ አደረገ፣ አሚን በላለኝ አሚን አልኩኝ። ምንድን ነው ዱዓ ያደረገባቸው issue ዎች? መጀመሪያ የወላጆችን ሀቅ በቀጥታ የሚመለከት አይደል? ወላጆችን በሀያት አግኝቶ እነሱን ያልከደማቸው፣ በእነሱ የሚገኘውን አጅር ያላገኘ፣ ያልተጠቀመባቸው የሆነ ሰው አላህ ከራህመቱ ያባራ። ከዛ ነቢያችን ዓለይሂ ሰላቱ ወሰላም አሚን በላለኝ አሚን አልኩኝ አሉ። ሁለተኛ ላይ የተነሳው ምንድን ነው? ረመዳን መጡ ሳይጠቀምበት ያለፈ የሆነ ሰው አላህ ከራህመቱ ያባረው። ከአላህ ራህመት መባረር ማለት ምን ማለት ነው? Like ማለት ከዛ በኋላ ምንም አይነት መልካም ስራ ይኑረኝ፣ ምንም አይነት የበዛ ስራ ይኑረኝ፣ ስራዬ መቼም ጀነት እንደማያስገባኝ የታወቀ ነገር ነው። የአላህ ራህመት እኔን እስካላካበበኝ ድረስ ማለት ነው። የትኛው ስራዬ ነው ማለት ለአላህ ልቅና የሚበቃ ሆኖ መላኢኮቹ እንኳን ወማ ቀደሩላህ ሐቀ ቀድሪሂ አይደል? እነሱ እንኳን እሱን ከመገዛት ለሰከንድ ዝር የማይሉ መላኢኮች አላህን የሚገባውን የሆነው ማላቅ አላላቁትም። ከዛ ወደ እኔ ስንመጣ ከነዚህ ሁሉ ወንጀሎች ጋር አሁን እንዴት ብዬ ነው አላህ የሚገባውን ነገር ማድረግ የምችለው? እንደማልችል አውቃለሁ። ነገር ግን የአላህ ራህመት ለእኔ የተገባ እንዲሆን ማድረግ ያለብኝ የሆኑ ነገሮች አሉ። ከዛ ስራዬን የአላህ ራህመት ታክሎበት ነው ጀነትንም የምፈልገውንም ነገር ላገኝ የምችለው። እና መባረር ማለት ኢንተሀል አምር፣ ሁሉም ነገር አለቀ። ከዚህ በኋላ ተስፋ ማደርገው ነገር የለም፣ መጨረሻ ወስኛለሁ ወይም መርጫለሁ ማለት ነው አይደለ? ቀጥተኛው መንገድ እና የተጣመመ መንገድ ታይቷል። ከዛ መጨረሻ በራሴ ወስኛለሁ ማለት ነው። ለረመዳን አለመጠቀም ማሰብ በራሱ ማለት ነው። So ረመዳን ፍላጎት ብቻ አይደለም፣ እንደፈለግን የምናደርገው ነገር ሳይሆን በግዴታነት እኛ ላይ ያለ ኃላፊነት ሸክም ነው። ልንጠቀመው ወይም ልንሰራው የሚገባ ነገር ነው ረመዳን።
ምክንያቱም ከእስልምና መሰረት መካከል አንዱ ስለሆነ መስፈርቱን የሚያሟላ ነገር የራሱ የሆነ ነገር አለው። በዛ መልኩ ካልሰራ ረመዳን በቃ አይቆጠርም፣ disqualify ተደርጓል ማለት ነው። የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው። የምመርጠው ነገር አይደለም። መጠቀም ከፈለኩ እጠቀመዋለሁ። ሌላው የምችለው ነገር ሱና ነገር ነው። ሱና ሰላትን የፈለገ ሰው ሊሰግድ ይችላል፣ ያልፈለገው ሊተው ይችላል። የሰራው ይመነዳል። ረመዳን ላይ ያሉ ፈዳኢሎችን ግን እንደዚህ ብለን ልናስባቸው የምንችላቸው ነገሮች አይደለም። በቃ ይሄን ነገር ማድረግ አልፈለግሽም፣ ወስነሻል። በቃ እኔ ጀነትን አልፈልግም፣ እኔ አዛብ ነው የሚገባኝ እያልን ያለ ነው። ምክንያቱም አላህ ሁሉንም ነገሮችን አመቻችቶልናል። ማንንም ጥያቄ መጠየቅ የምንችለው ነገር የለንም። Blame ማድረግ የምንችለው ነገር የለም። ሸይጣን ታስሮ motivate የሚያደርጉ ነገሮች በሙሉ ኖረው plus ደግሞ ይሄ ነገር ካልተጠቀምን ደግሞ ምን ሊመጣ እንደሚችልም ነግረውናል ረሱል ሰለላሁ ዐለይሂ ወሰለም። ለዛ ምን አይነት ነገር ሊኖረን ይችላል?
ስለዚህ ረመዳናችንን ማማር፣ በረመዳን የምናገኘውን ደረጃ ማሳመርም በዛው ልክ በጣም ትልቅ የሆነ ነገር ነው። ትልቅ እድል አለን። ረመዳንን ባለመጠቀማችን ደግሞ መጨረሻችንን በጣም የሚያስጠላ የማድረግም ደግሞ ነገሩ እንዳለ ነው ማለት ነው። ስለዚህ ረመዳን ሁለቱም ጫፎቹ ስለታም የሆኑ ሰይፍ ነው ብለን ልንል እንችላለን ማለት ነው። በአጠቃላይ ዛሬ ያየነውን ክፍል ለማጠቃለል ረመዳን ማለት ይዞት የሚመጣቸው ነገሮች ምንድን ናቸው? ረመዳን ስንል ደረጃዎቹ ምን ያህል ናቸው? ትሩፋቶቹ ምንድን ናቸው? አንድ ሰው ረመዳንን በመጾሙ ምን ምን ነገሮችን ሊጠቀም ይችላል? የትኛው ደረጃዎችስ ላይ ሊደርስ ይችላል? የሚሉትን ነገሮች ለማየት ሞክረን ነበር። ረመዳንን በመጾሙ አንድ ሰው ረመዳን ውስጥ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸያጢን ይታሰራሉ። አላህ ለሱ ከሰጣቸው ፈዳኢሎች መካከል አንደኛው ይሄ ነው። ሁለተኛ ያነሳነው ነጥብ ደግሞ አንድ ሰው ከሸሂድነት በላይ እንኳን ደረጃ ሊጎናጸፍበት የሚችል የሆነ ነገር ነው ረመዳን። ምክንያቱም ረመዳን ውስጥ ረመዳንን በማግኘቱና ረመዳንን መጠቀም ባለበት መልኩ በመጠቀሙ የሚለውንም ሀሳብ አንስተናል። ረመዳን ለብዙ ወንጀሎቻችን መማር ምክንያት ሰበብ መሆን የሚችል ነገር ነው። ረመዳን ባቡር ረያን የሚባል በር የተዘጋጀለት ጾምን የምንጾምበት ወር ነው። እንዲሁም ደግሞ ረመዳናችን በውስጡ ሌለቱል ቀድርን የመሰለ፣ እንደ ተራዊህ የመሰሉ ልዩ የሆኑ ዒባዳዎችን፣ ልዩ የሆኑ special የሆኑ ጊዜያትን የሚያያዝና ሌላ ጊዜ ልናገኘው የማንችለው የሆነ ትልቅ የሆነ ወር ነው። ስለዚህ ረመዳን ላይ ያሉ ፈዳኢሎችን በዚህ መልኩ ዳሰናቸዋል። ረመዳንን አለመጠቀም፣ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ አለማሳለፍስ የሚያመጣው ምንድን ነው የሚለውን ደግሞ ለማየት ሞክረን ነበር። የረሱል ሰለላሁ ዐለይሂ ወሰለም እርግማን የሚያስከትልብን፣ ከአላህ ረህመት የሚያርቀን የሆነ ከባድ የሆነ ወንጀል ነው የሚለውንም ነገር ለማየት ሞክረን ነበር። በቀጣይ ክፍሎቻችን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።